ራሱን ለሱስ ለተራ ነገር አሳልፎ የሰጠ ሰው አየሁ።
አዎ ልጄ ነው።
እ? ይመለስ፣ እግዚአብሔር ጣልቃ ይግባ።
ይመለስ። አሜን።
እናንተ ዘር ማንዘር ላይ አምልኮ የለመደ መንፈስ አለ።
ትክክል።
እየተከተለሽ የልጆችሽን ነገር፣ የትዳርሽን ነገር፣ የቤትሽን ነገር እያበላሸ ነው። ከዚች micro second ጀምሮ አይን ዓለም የምትባለዋን ሴት ነፃ አወጣኋት።
ኢየሱስ።
አይን ዓለም ማነች? አንቺ ነሽ። ነፃ አወጣሽ በኢየሱስ ስም። እምወድ ልጄ፣ ተስፋ ያረኩብህ፣ ጠላት የያዘ፣ አንተ ፍሬ ና።
ወድ ልጄ፣ ተስፋ ያረኩ፣ ጠላት የያዘ፣ አንተ ፍሬ ና።
ማን ነው ስሙ?
ፍሬው።
ጩና አሜን።
ኦ።
እኔ ምልሽ ሶፎንያስ ማን ነው? ሶፎንያስ። አንቺ ሴት ተነሺ እስቲ ነይ፣ ዝም ብለሽ ጨብጭኝና ግቢ።
ጌታ ሆይ።
የሞት አዋጅ ከእሷ ቤት ተሻረ። ሊያስደነግጥሽ የወጣ ተሻረ።
እግዚአብሔር ይመስገን።
ደህና ነሽ?
እግዚአብሔር ይመስገን። ዛሬ የኔ ቀን ነው ብዬ ነበር የመጣሁት።
አንድ ጉዳይ ብቻ ልንገርሽ በቃ።
አሜን።
በጣም ያለቀሽበትን ጉዳይ እ ከዚህ መኖር መሞት ይሻላል ያልሽበትን ጉዳይ።
አዎ። በጣም በጣም ከአቅሜ በላይ ሆነ ጌታ ሆይ።
አንቺን አየሁና አንድ በጣም ሱሰኛ፣ በጣም ራሱን የሳተ፣ ራሱን ለሱስ ለተራ ነገር አሳልፎ የሰጠ ሰው አየሁ።
አዎ ትክክል። ልጄ ነው።
ይመለስ፣ እግዚአብሔር ጣልቃ ይግባ።
ይመለስ። አሜን።
አይችልም እግዚአብሔር?
ይችላል።
እናንተ ዘር ማንዘር ላይ አምልኮ የለመደ መንፈስ አለ።
ትክክል።
ይመለክ የነበረ መንፈስ።
ትክክል።
ያንን ጨለማ እምቢ ብለሻል አንቺ።
በጣም።
እግር እግር እየተከተለሽ የልጆችሽን ነገር፣ የትዳርሽን ነገር፣ የቤትሽን ነገር እያበላሸ ነው። ከዚች micro second ጀምሮ አይን ዓለም የምትባለዋን ሴት ነፃ አወጣኋት።
ኢየሱስ።
አይን ዓለም ማነች? አንቺ ነሽ። ነፃ አወጣሽ በኢየሱስ ስም። አርጊ እጅሽን ወደዛ ወደ ካሜራው። እምወድ ልጄ፣ ተስፋ ያረኩብህ፣ ጠላት የያዘ፣ አንተ ፍሬ ና።
ምወድ ልጄ፣ ተስፋ ያረኩ፣ ጠላት የያዘ፣ አንተ ፍሬ ና።
ማን ነው ስሙ?
ፍሬው።
ጩና አሜን።
ኦ ኢየሱስ፣ ኦ ኢየሱስ፣ አሜን።
የምታርፊውም በሱ ልጅ ነው።
በጣም።
ሳላሳርፍሽም አትሞችም አለኝ ጌታ።
አሜን ኢየሱስ፣ አሜን አባቴ፣ አሜን አምላኬ።
አጠገብ ያለው ሰው ንካውና
አሜን ኢየሱስ ትችላለህ።
ሳታርፍ አትሞትም በሉት።
አሜን አባ።
ሳታርፊ አትሞችም።
አሜን ኢየሱስ።
እግዚአብሔር ካንቺ አልፎ ለቤተሰቦችሽ ለእረፍታቸው ምክንያት ያደርግሻል።
አሜን። አሜን። አሜን።
ምክንያት ያደርግሃል። አንተ አሜን ስትል ይሁንል። የሆነ ቤት በልጆቻችሁ ጉዳይ እግዚአብሔር ጣልቃ ገባ። የሆነ ቤት በልጆችሽ ጉዳይ እግዚአብሔር ጣልቃ ገባ። ልጆችሽን ስጪኝ። በናዝሬቱ ጌታ በኢየሱስ ስምና ስልጣን ይህንን የእርግማን ጉልበት ከዘር ማንዘርሽ ላይ ረገምኩት።
አሜን አሜን ኢየሱስ፣ አሜን አባ፣ አሜን።
ብላቴናውን ባለበት የሚይዝ የእግዚአብሔር ክንድ ይገለጥ።
አሜን አባ፣ አሜን።
እስቲ አምጪው። ዛሬ በቃ አዋጅ ለመሻር ነው የተላኩት ማለት ነው። እ እ እ ከዛ ቤት አንድ የእብድ መንፈስ፣ የሞት መንፈስ፣ ኢየሱስ ጌታ ነው። ከዚህ ብላቴና ዘመንም ላይ ደግሞ የበሽታን መንፈስ አሁን በኢየሱስ ስምና ስልጣን ሻርኮት። እንደውም በድህነትን ይሄ በጉስቁልና ላይ በጌታ በኢየሱስ ስም ይህን ብላቴና ዛሬ ነብይ አድርጌ ሾመዋለሁ። ነብይ አድርጌ ሾመዋለሁ። የዘመንሽን ጉስቁልና የሚያስረሳ ቅባት በዚህ ብላቴና ላይ እንዲመጣ ጸልያለሁ። የትኛውም የአይነ ጥላ መንፈስ ከላዩ ላይ ይራገፍ። እንዴት ነሽ? ኑሮ ከጌታ ጋር እንዴት ነው? ከባድ ነው አይደለም? እሺ፣ ገባ ወጣ አትበይ፣ አትሽከርከሪ፣ አርፈሽ ቁጭ በይ፣ ጌታን ጠብቂው። የእኛ አምላክ የአንቺም አምላክ ነው።
አሜን።
ብዙ ነገሮችሽን ራስሽ ነሽ ባለማወቅም በማወቅም ያበላሸሽው።
እውነት ነው።
አሁን መመለስ ፈልገሽ አልመለስ ብሎሻል።
እውነት ነው።
እግዚአብሔር ይችላል። እግዚአብሔር እንደገና አምላክ ነው። እግዚአብሔር እንደገና እድል ይሰጣል። ስርዓት ይዘሽ ተሰብስበሽ ከእግዚአብሔር ጋር ተስማምተሽ ትኖሪያለሽ።
አዎ።
ትኖሪያለሽ።
እኖራለሁ።
አባቴና አምላኬ እግዚአብሔር ሆይ፣ በልጅ በክርስቶስ ኢየሱስ ስምና ስልጣን ይህችን ባሪያ ጸለይኩላት። ከዚህች micro second ጀምሮ የተወሰደባት ምርኮ ይመለስ፣ የተያዘባት ነገር ይለቀቅ፣ ጨለማ የሆነ ነገር ይሰበር፣ እንቅፋት የሆነ ነገር ይነሳ፣ እርግማን ሁሉ ከላይሽ ላይ ይራገፍ።
አሜን።
ሰው ለመሆን እንደ ሰው ለመኖር ብለሽ አንቺ ያልገባሽበት የለም፣ ያልገባሽበት የለም።
አሁን አንቺ የሚጠበቅብሽ ንስሐ መግባት ብቻ ነው። እሺ፣ ከጌታ ጋር ተስማሚ። እኔ ደግሞ አምላኬን እግዚአብሔርን አምነዋለሁ። የብዙዎች እንባ እዚህ ቤት ሲታበስ አይቻለሁ። ያንቺንም እንባ እግዚአብሔር አብሶ ያቺ እግዚአብሔር የረዳት ሴት እኔ ነኝ የምትይበት ቀን ይመጣል። ና እስቲ አባ ናንካ ና። ለምን እንደተገዳደረው ታውቃላችሁ? አባቱን ያሳደደው ጨለማ ብላቴናውን ይፈልገዋል። አባቱንም ይዞት ሜዳ ለሜዳ እያሳደደው ነው። እኔ ደግሞ በእንደዚህ አይነት ጨለማ ላይ በበቀል ተቀብቻለሁ። ሂድ ከላዩ ላይ፣ ሂድ ከላዩ ላይ፣ ሂድ ከላዩ ላይ፣ ሂድ ከላዩ ላይ፣ ሂድ ከላዩ ላይ። ተሰበረ፣ ተሰበረ፣ ተሰበረ። እኔ ምልሽ ሶፎንያስ ማን ነው? ሶፎንያስ አንተ ብድግ ብለህ ተሰበረ አትለኝም ወይ? ኧረ አይሰማም። ከእናንተ ቤት ላይ ተሰበረ፣ ከልጆችሽ ላይ ተሰበረ፣ ከትውልድ ላይ ተሰበረ። ዳይ ቤቷን፣ ህይወቷን፣ ልጆቿን ለቀይዳው ዳይ ህይወቷን፣ ጤናዋን፣ በረከቷን፣ ደስቷን፣ ልጆቿን ልቀቅና ውጣ፣ ውጣ። አንተ ድግምት ለምንድን ነው የምትገላት?
ልገላት ነው። በቃ እሷ የኔ ናት።
ያንተ ናት።
አመሰቃቅያለሁ።
አትችልም፣ አትችልም።
ጊዜ ከፎቅ
ያንተ ልትሆን አትችልም።
ልወረውራት ነበር።
በታላቅ ድምፅ ሶስት ጊዜ ጩና ሂድ። ዳይ አንድ ባይል ጩና ውጣ። ሁለት የመጨረሻ። ምን ተሰማሽ አሁን?
ቀለል ብሎኝ።
እ?
ቀለል አዎ።
ቀለል አለሽ? የሆነ ነገር እንደሄደ ታወቀሽ?
አዎ።
አባቴና አምላኬ እግዚአብሔር ሆይ በልጅ በክርስቶስ ኢየሱስ ስምና ስልጣን ስለዚች ባሪያ አመሰግንሃለሁ።
አሜን።
ቀንበር የሆነ ነገር ሁሉ ከላይዋ ስለተሰበረ፣ የመፈታት ዘመን ስለሆነላት፣ ነፃ ስላወጣሃት ተባረክ።
አሜን። አሜን። አሜን።
በነፃነት እንኖር ዘንድ ክርስቶስ ነፃ ወጣን ተብሎ እንደተጻፈ እንዲሁ የእስራኤል ቅዱስ እግዚአብሔር ሆይ ለዚች ብላቴና ነፃ መውጣት ስለሆነላት አመሰግንሃለሁ።
አሜን።
አባቴና አምላኬ እግዚአብሔር ሆይ አሁን ደግሞ እርኩሱ መንፈስህ በወጣበት ቅዱሱ መንፈስህ ያገኛት።
አሜን። አሜን።
መንፈስ ቅዱስ ያዟት። ኢሳይያስ 43ን አንተ አውጣልኝ። 18ና 19ን ብቻ ለእኔም ይሁን ያለ ሰው ተፈቅዶለታል።
በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትም።
አይሰማም። ድገመው።
እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትም።
እሺ፣
በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ።
ቁጥር 19 ላይ እነሆ ምን አደርጋለሁ?
አዲስ ነገር አደርጋለሁ።
ምንን አደርጋለሁ?
አዲስ ነገር።
ማን ነው ስምህ አንተ?
አዲስ። አሜን።
ስምህ ሌላ፣ ህይወትህ ሌላ።
ትክክል።
ስራ የለም፣ ኑሮ የለም፣ ህይወት ብለህ የጀመርከው ነገር የለም።
ልክ ነው።
የሆነ ቦታ ላይ ስትደርስ ሁሉ ነገር fail ያደርጋል።
በጣም
አንተ የነካው ነገር ይበላሻል።
እንዳለ ተበላሽቶብኛል።
ተቀየረ። አሁን አንድ ሰው ይጩህና የኔ ነገር ተቀየረ ይበለኝ። ድገምና የኔ ነገር ተቀየረ በይ ባክሽ። የሆነ ሰው ነገር ዛሬ ተቀየረ። እነሆ የጥንቱን ነገር አታስቡ፣ አሮጌውንም ነገር አታስተውሉ። እነሆ አዲስን ነገር አደርጋለሁ። እሱ ደግሞ መቼ? ዛሬ እኮ አይደለም አሁን ነው እያለ አንተ ጩና አሜን በለኛ። ደግመሽ አሁን አሜን በይኝ። የማታውቀው በረከት ወደ ህይወት ይመጣል አለ ጌታ።
አሜን።
ከኔ ጋር ተስማማ፣ ከኔ ጋር ተጣበቅ፣ ከኔ ጋር ውጣ፣ ከኔ ጋር ግባ፣ እኔን አስቀድመኝ፣ አስገርምሃለሁ።
አሜን። አሜን። አሜን።
ያንተ ነገር የተበላሸው ከማይሆኑ ሰዎች ጋር ሆነ ነው።
ልክ ነህ እግዚአብሔር።
መዋል ከሌለብህ ልጆች ጋር ውለ ነው። እግዚአብሔር ግን እንደዚህ አለ፣ የምስኪኒቷን የእናትህን ጸሎት ሰማኋል፣ ጩኸቷን
ኢየሱስ።
ከፍ አድርጉ። ልጆች ያላችሁ ከፍ አድርጉ። ወንድሞች ያላችሁ ከፍ አድርጉ። በስርዓት ውስጥ ያለ ቤተሰብ ያለው ሰው ከፍ ያል።
ዛሬ በዚህ በነቢያት መንፈስ ልጆቻችሁ ላይ የተቀመጠው፣ የልጅ ልጆቻችሁ ላይ የተቀመጠው፣ ዘራችሁ ላይ የተቀመጠው፣ ትውልዳችሁ ላይ የተቀመጠው ረገምኩት፣ የተረገመ ይሁን። ረገምኩት፣ የተረገመ ይሁን። ረገምኩት፣ የተረገመ ይሁን። ረገምኩት፣ የተረገመ ይሁን። አልፎ መሄድ ይሁንላችሁ፣ መከናወን ይሁንላችሁ፣ መባረክ ይሁንላችሁ። Smart የሆነ ጭንቅላት ይዘህ ግን በቃ ሰፈር ውስጥ ቀረ።
ልክ ነው። ልክ ነው። እግዚአብሔር
ይኸው 7 ዓመት ሙሉ መኪና ገዛ የለም። ቤት ኮንዶሚኒየም ነበረው የለም። ይኸው እንዲሁ ቁጭ ብሏል።
ኢየሱሴ ባታየኝ ማን ነበረ የሚያየኝ? ማን ነበረ ኦ፣ ማን ነበረ የሚያየኝ? ግራ ገብቶኝ ስንገላታ ደረስክልኝ የኔ ጌታ። አንተ ጌታን በድለከዋል አልበደልከውም? እንደ ነቢይ ነው የምጠይቀህ። አጭር።
በድየዋለሁ።
በቃ አሁን ጠላት ማበላሸት ያለበትን ነገር ሁሉ አበላሽቶ ከንቱ አድርጎ ተስፋ አስቆርጦት ጨርሷል። I think የዛሬ 3 ሳምንት 4 ሳምንት አካባቢ ስለ ተስፋ ሳስተምር ነበር አይደለ? ተስፋ ማለት የእግዚአብሔር ሌላኛው ምኑ ነው አልኳችሁ? ስሙ ነው። ሰው ተስፋ ከቆረጠ፣ specially አማኝ ተስፋ ከቆረጠ እግዚአብሔር የለም እያለ ነው ማለት ነው። Atheist ሆኗል ማለት ነው። አሁን ያንተ ነገር ተስፋ ከመቁረጥ አልፎ ጠላት ያዘጋጀውን የሞት ድግስ ነው ዛሬ የሰበርንልህ።
አሜን። አሜን።
በማን ስም? እስቲ በኢየሱስ ስም በለው።
አሜን።
ድገሙና በለው። ድገሙና በለው። አላውቅም። ዛሬም የሆነ የሞት አዋጅ ከሆነ ሰው ላይ ይሰበራል።
አሜን።
ድገምና አሜን በለኝ። ይሰበራል።
አሜን።
እምልህ አንተ እኮ ሰርተህ አይደለም፣ ዝም ብለህ አውርተህ መኖር የምትችል አቅም ያለህ ልጅ ነህ።
ትክክል።
እሱ በምላሱ መኖር የሚችል ልጅ ነበር።
እናንተ ቤት ላይ የእናንተን ነገር የሚያበላሽ አንድ ነገር ልንገርሽ።
እሺ።
በየአመቱ የሚካደም spirit አለ፣ መንፈስ አለ፣ አቴቴ የሚባል ነገር አለ ዘራችሁ ላይ።
እውነት ነው። እናቴ ታደርግ ነበረ።
በቃ ይሄ መንፈስ ተምረው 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 ተመረቁ ሲባል ስራ የለም።
እውነት ነው።
ተምረው ተምረው ሊጨርሱ ነው ሲባል fail ያደርጋል።
እውነት ነው።
አገቡ ተሳካላቸው ሲባል ያፋታል።
እውነት ነው። ይኸው ሲገባለች ይኸው እሷ ገብታ ወልዳ እንዲሁ ቁጭ
እ? ይሄን እኔ በምን ማወቅ እችላለሁ? የእግዚአብሔር መንፈስ ካልሆነ በስተቀር።
የእግዚአብሔር መንፈስ ነው። እውነት ነው።
Okay፣ እንዴት ነሽ? ጌታን ትወጂዋለሽ?
አዎ።
Okay፣ ይሄን ጨለማ እናንተ ቤት ላይ የሚሰራውን የአውሬ መንፈስ እኔ ረግመዋለሁ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ከእግዚአብሔር ጋር ተስማምተሽ ትኖሪያለሽ?
አዎ።
ባዘንሽበትና ተስፋ በቆረጥሽበት ጉዳይ ልብሽ ተሰብሮ አምልኮሽን እንድትጥይ ያላረገሽም ሰይጣን? አሁን አንሺው።
አሜን።
እናቴ፣ ጌታ ጩኸትሽን አይቷል።
አቤት። አሜን።
እንባሽን አይቷል።
አሜን።
ለቅሶሽን አይቷል።
አሜን።
ያሳርፍሻል አምናለሁ።
አሜን።
የሚሻለው ጌታ ነው። ከጌታ ጋር ተስማሚ።
አሜን።
ከዛ በኋላ አለኝ ልጄ ለምለምን አላሳፍራትም አለኝ።
አሜን።
ማን ነው ስምሽ?
ለምለም ነው ስሜ።
በጌታዬ በኢየሱስ ስም እናንተ ቤት ላይ፣ እናንተ ቤተሰብ ላይ፣ እናንተ ልጆች ላይ፣ ትዳር ላይ፣ እህቶቻችሁ ወንድሞቻችሁ ላይ የሚሰራ የትኛውም የጨለማ መንፈስ የተረገመ ይሆን። የእርግማን ጉልበት የተረገመ ይሆን።
አሜን።
አልፎ መሄድ ይሁንላችሁ።
አሜን።
አልፎ መሄድ ይሁንላቸው።
አሜን።
መከናወን ይሁንላችሁ።
አሜን።
መናገር የምፈልገው ነገር አለ።
እሺ።
እዚህ ጋር እንዳለ የተናገርከው የእግዚአብሔር መንፈስ ልክ ነው ማለት አሁን ትልቋ እህቴ ዲግሪ ያላት ቁጭ ብላለች። እኔ አሁን ከእህቴ ጋር ከናዝሬት መድኃኒት ነበር የምናከፋፍለው። እግዚአብሔርም በደንብ በኃይል በድየዋለሁ። እኔና እግዚአብሔር ነው በደሌን የማውቀው። እና መድኃኒት ስናከፋፍል ከአምስት መኪና በላይ ከ20 ሚሊዮን ብር በላይ ቤት ውስጥ ነበር እስከ ጅጅጋ ሞያሌ ምን እና የማይሆኑ ጓደኞች ያልከኝም በቃ እዛ ናዝሬት የተማርኩትም እዛ ነው የምናከፋፍለው። አሁን ባዶ አረግን። እኔንም እዚህ ነው የሚኖረው የእህቴ ባል አብረን ነበር የምናከፋፍለው። እኔ እንዲህ አውርቼ የ500,000 ብር ሸጬ እመጣለሁ ወደዚህ ሐዋሳ። እንዴ እንዴት ነው የሆነልህ እስከሚለኝ እና የማይሆን ጓደኞች ጋር መዋል ጀመርኩ ምናምን እና በቃ ሁሉም ቁጭ ብሏል። እና እኔ ምንድን ነው
የጌታ ነኝ እኔስ የጌታ ነኝ የጌታ ነኝ መቼም የማልገኝ የምሰጥ ብርና ወርቅ የለኝም።
አሜን።
በኢየሱስ ስም መጎናጸፊያዬን ሰጥቻለሁ።
አሜን።
በሮች አሁን ይከፈቱልህ።
አሜን።
ድንገተኛ ደጆች ይከፈቱልህ።
አሜን።
ድንገተኛ በረከቶች ይለቀቁልህ። የሟርተኛ፣ የመተተኛ፣ የአስማተኛ፣ የክፉ ወዳጆች እጅ አሁን ከላይ ከላይ ይሰበር፣ ይሰበር፣ ይሰበር። ዘር ማንዘራችሁ ላይ ያለው curse ይሰበር፣ ይሰበር፣ ይሰበር በኢየሱስ።
አሜን።
እናቴ በማረፊያ ዘመንሽ ሊያሰቃይሽ የወጣ የጨለማ መንፈስ ለዘላለም ይረገም።
እውነት ነው።
አሜን።
አባ ባሪያህ ደካማ ነኝ፣ አንተን ግን አምናለሁ።
አሜን።
ከአፍህ ቃል ጋር እስማማለሁ ብለኸኛል።
አሜን።
የቆምክበት አለሁ ብለኸኛል።
አሜን።
የገባህበት አለሁ ብለኸኛል።
አሜን።
የእስራኤል ቅዱስ እግዚአብሔር ይኸው ባሪያህ ራሴን በፊት አዋረድኩ።
አሜን። አሜን።
ይሄ ቤት ይታሰብ፣ ይሄ ቤተሰብ ይታሰብ፣ እናቴ ትታሰብ፣ ልጆቿ ይታሰቡ፣ የልጅ ልጆቿ ይታሰቡ።
አሜን። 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 አሜን።
በጌታ በኢየሱስ ስም ተግዳሮት የሆነ ነገር ከበረከታቸው ያራቃቸው ነገር ሁሉ አሁን ለዘላለም ይሰበር።
እውነት ነው። አሜን።
የሰማይ አባት እግዚአብሔር ሆይ ባለፈው ጊዜ በየትኛውም ጥፋታቸው እግዚአብሔር ሆይ ኃጢአት በደል ቢሆን በልጅ በኢየሱስ ደም ዛሬ ጠባቸው።
አሜን።
ፈጽሞ ነፃ መውጣት ይሁንላቸው።
አሜን።
ፈጽሞ መባረክ ይሁንላቸው።
አሜን።
ፈጽሞ እግዚአብሔር ሆይ መፈወስ ይሁንላቸው።
አሜን። ኢየሱስ።
በልጅህ በኢየሱስ ስም አሜን።
አሜን።
ጌታ እግዚአብሔር ከእናንተ ጋር ይሁን።
አሜን።
ፊቱን ያብራላችሁ፣ ከፊታችሁ ይቅደም። ወዳችኋለሁ። እጅን እንደዚህ አድርግና ከዚህ በኋላ በማይፈርስ በማይበላሽ ትዳር እባረካለሁ።
ከዚህ በኋላ በማይፈርስ በማይበላሽ ትዳር እባረካለሁ። አሜን።
ሂድና ተከናወን።
አሜን።
ከአባት ቤት የምትጠብቀው አንተ ብቻ ነህ። እ? ተስፋቸው አንተ ነህ ከጌታ ቀጥሎ ነው አደለ?
አዎ ነው። አዎ።
ተስፋ ብቻ ሳይሆን እግዚአብሔር በረከት አደርግሃለሁ አለ።
አሜን አሜን።
አሁን እኮ የሚሰራው ስራ ከእጅ ወደ አፍ ነው፣ ለራሱም አይበቃ እ እ ልክ ነው የማወራው አይደል?
ነው። ልክ ነው። ልክ ነው። በቃ እንደኔ የምለፋ የለም። በቃ
አዎ። ምን አለ አሁን እሱ?
ጌታ ምስክሬ ነው።
እ?
ደክም እንደኔ የለም። በቃ 12 ሰዓት ወጣለሁ፣ 10 ግን ባዶ አይደለም። Account ATM እንኳን ሲያወጣ ሰው ቀን አለሁ። ጌታ ምስክሬ ነው። እሰራለሁ ግን
ማለት account የለህም?
አለኝ ግን አንድ ቀን አይቀመጥም። እቁብ እገባለሁ፣ አስቀምጣለሁ። በነጋታው አወጣውና የት እንደሄደ አላውቅም።
እሺ እኔ ዛሬ አንተ account ላይ 1,000 ብር አስቀምጣለሁ።
አሜን።
1,000 ብር አስቀምጣለሁ አንተ account ላይ። ነገ ጠዋት ሄደህ ምን ባንክ ነው የምትጠቀመው?
ሁሉንም ከፍቻለሁ ግን በቃ በሀይ
ንግድ ባንክ አለ።
አዎ።
ቁጥርን አስቀምጥልኝ ፓስተር ማቲ ተቀበልልኝና አስቀምጠው። ከዛ እዛ ንግድ ባንክ ላይ እኔ 1,000 ብር transfer አደርግልሃለሁ።
አሜን።
ከዛ ነገ ጠዋት ሄደህ 4 ሰዓት ከ00 ሳይል ATM ትመዘገባለህ።
አሜን። አሜን። አሜን።
ከሳምንት በኋላ ይሰጡሃል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አታውጣውም ያንን ብር።
አላወጣውም።
ATM ኡ ግን ኪስህ ይቀመጣል።
አሜን።
ከዛ በኋላ next በምስክርነትና በምስጋና እንገናኝ።
በጣም አሜን።
እግዚአብሔር አንተም እንደምታስበው እንደ ልብ መሻት እነሱም እንደዛው እንደሚጠብቁ በእውነት በረከት አረጋሃለሁ አለ።
አሜን። አሜን።
እረፍት አረጋሃለሁ አለ።
አሜን።
ሰላም አረጋሃለሁ አለ።
አሜን።
ደስታ አረጋሃለሁ አለ።
አሜን።
ይሄ ትንሽ ልጅ በዚህ ልክ እስከሚባል እባርክሃለሁ አለኝ እግዚአብሔር። በጌታ በኢየሱስ ስም ባረኩ። ዘመን የበረከት ይሁን።
አሜን።
የእጆች ስራ ይባረኩ።
አሜን።
ከዚህ ቀን ጀምሮ በነገር ሁሉ መከናወን ይሆንልህ።
አሜን።
የትኛውም የጭንገፋ ጉልበት ካንተና ከዘር ላይ ለዘላለም ይሰበር።
አሜን።
ተፈጸመ።